ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ፕሬዝዳንት ኢሳያስ አፈወርቂን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተቀበሉ። ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ የመጡት ለ2 ቀናት ይፋ የስራ ጉብኝት ሲሆን በቆይታቸውም የሰላም ስምምነቱ ወደ ተግባር ከተሸጋገረ ጊዜ አንስቶም ጥልቀት እያገኘ በመጣው በሁለቱ ሀገሮች ወዳጅነት እንደዚሁም በንግድና ልዩ ልዩ ትብብሮች ዙሪያ ውይይት እንደሚካሄድ ይጠበቃል። ፕሬዚዳንት ኢሳያስ አፈወርቂ ጉብኝታቸውን ዛሬ በይፋ በሚመረቀው የኦሞ ቁጥር 3 ስኳር ፋብሪካ በመጀመር ወደ ኦሞ ተጉዘዋል። ከቻይና ልማት ባንክ በተገኘ 6 ቢሊዮን ብር የተገነባው የኦሞ ኩራዝ ቁጥር 3 የስኳር ፋብሪካም በጠቅላይ ሚኒስትር ዶክተር አብይ አህመድ እና በኤርትራ ፕሬዝዳንት ኢሳያስ አፈወርቂ ተመርቆ ስራ ጀመረ። ፋብሪካው በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሊሰራ የታቀደ ቢሆንም ስራውን በተያዘለት እቅድ ባለመሰራቱ ለቻይናው ኮምፕላንት ተሰጥቶ የተገነባ ነው። ኦሞ ኩራዝ ቁጥር 3 በቀን 12,000 ቶን ሸንኮራ አገዳ በመፍጨት 10,000 ኩንታል ስኳር የማምረት አቅም ያለው ነው። ፋብሪካው የቻይና ኩባንያ ተረክቦ በመስራት የጀመረው በ2008 ዓ.ም ሲሆን አሁን ወደ ምርት መግባቱ የስኳር ፋብሪካዎችን ቁጥር 8 የሚያደርሰው ነው። ፋብሪካውም በተቀመጠለት ደረጃ እንዲሰራም 10,000 ሄክታር መሬት ላይ ሸንኮራ አገዳ ማልማትንም የሚጠይቅ ነው። ለዚህም የኦሞ ኩራዝ ቁጥር 1 ተብሎ የተተከለ ሸንኮራ አገዳን እየተጠቀመ ሲሆን የራሱ እርሻ በተለይም ደግሞ 2000 ሄክታር መሬት ላይ የሸንኮራ አገዳ ተከላ ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያዎችን ሊሰጠን ባልደረባችን ጌቱ ላቀው በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጌቱ፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ይመስገን። አጠቃላይ የምረቃ ስነስርዓቱና በምረቃ ስነስርዓቱ ላይ የተነሱ ሀሳቦችን ብትነግረን።
እሺ፣ አመሰግናለሁኝ። እንግዲህ ዛሬ የኦሞ ኩራዝ 3 ፋብሪካ ተመርቋል። አንደኛውና ልዩ ያደረገው ነገር የኤርትራው ፕሬዚደንት ኢሳያስ አፈወርቂ መገኘታቸው ነበረ። ይሄ እንግዲህ የህዝብ ለህዝብ ግንኙነቱን ከተካሄደ በኋላ፣ የህዝብ ለህዝብ ግንኙነቱ ሰፊ መሰረትን እንዲይዝ ከተሰራ በኋላ፣ አሁን ደግሞ በልማትም ሁለቱ ሀገራት ትብብር ማድረግ የሚያስችላቸውን ሀሳብ ለመጀመር የሚያስችል አንደኛው ስነስርዓት ተደርጎ ነው የተወሰደው። እንደሚታወቀው እዚህ የኦሞ ወንዝን መሰረት በማድረግ ወደ 5 የሚሆኑ ፋብሪካዎች ነበሩ ለመገንባት በእቅድ ተይዞ የነበረው። ከዛ ውስጥ አንደኛው አሁን ላይ ሙሉ ለሙሉ ግንባታው አልተጀመረም። ትንሽ ጊዜም እንዲዘገይ በመንግስት ውሳኔ ተላልፎበታል። ከዛ እነዚህን 5 ፋብሪካዎች የብረታ ብረትና ኢንጂነሪንግ ኮርፖሬሽን ነበር ለመገንባት እቅድ ይዞ የነበረው። ሁሉንም ማለት በሚቻል ደረጃ ብረታ ብረትና ኢንጂነሪንግ ኮርፖሬሽን አልሰራቸውም። በእርግጥ ቁጥር 1 ላይ ግንባታ ተጀምሮ እስካሁን ድረስ ቆሟል። እሱም ለሌላ company ይሰጣል ተብሎ በስምምነት ላይ ያለ ነው። አሁን ካሉት አራቱ ፋብሪካዎች ውስጥ እንግዲህ ሶስቱን የቻይና company ዎች፣ ሁለት የቻይና company ዎች ናቸው ግንባታውን እያካሄዱ ያሉት። ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ውል ተቋርጦ ለቻይናዎቹ ሁለት company ዎች የተሰጠ ነው። ዛሬ የተመረቀው እንግዲህ አንደኛው ነው። ይሄ አንደኛው ቁጥር 3 የሚባለው ከቁጥር 2 ጋር ባለፈው መጋቢት ወር 2009 ዓመተ ምህረት አካባቢ የተመረቀ ነው። እሱም በዝናብ ምክንያት ሸንኮራ አገዳ ማውጣት ስላልተቻለ ምርት መስጠት አልቻለም ነበረ። አሁን ሙሉ ምርት ማምረት እንዲችል እየተሰራ ነው። ቁጥር 3ም በተመሳሳይ በሙሉ አቅም ያንን ስራ እንዲሰራ ለማስቻል ነው። ትልቁ ነገር እንግዲህ ስኳር ፋብሪካ ሲጀመር ሁሌም የሚነሳው በክረምት ያቆማሉ። እዚህ አካባቢ ደግሞ ለየት የሚያደርገው እስከ 6 ወር ገደማ ዝናብ የሚያገኝ አካባቢ ነው። ስለዚህ ሸንኮራ አገዳን በክረምት ወቅት ወይም ደግሞ በዚህ 6 ወራት ማምጣት ስለማይቻል ምርት ያቆማል ተብሎ ይታሰባል። ይሄንን ለመከላከልም አሁን ቁጥር 3ን ሲጀመር አንዱ የታሰበው ተብሎ የታሰበው ክረምትን መግባት የሚችሉ የሸንኮራ ምርት ማንሻ መኪኖች ወይም ደግሞ ፕላስቲክ ሰንሰለት ያላቸውን ማሽኖች ገዝቶ ወደ ስራ ማስገባት የሚል ሀሳብንም ይዘዋል። ይሄ ግዢ ለመፈጸም ስምምነት አድርገናል ብሏል ስኳር ኮርፖሬሽን። ይሄ እንግዲህ በዋናነት ችግሩን ይፈታዋል ተብሎ ይታሰባል። እዚህ አካባቢ በጣም ሰፊ የሆነ እርሻ መሬት ነው ያለው። ሸንኮራ ማምረት ይቻላል። ያንን ደግሞ ለፋብሪካዎቹ ምርት መስጠት ይቻላል። እናም አሁን ላይ ወደ 125,000 ሄክታር መሬትን በማልማት ሸንኮራ አገዳ ምርት በማካሄድ ለፋብሪካዎቹ ግብአት ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ ቁጥር 3 አሁን ላይ በምርቱን ዛሬ በይፋ ነው የጀመረው፣ ማምረት ጀምሯል። ሸንኮራ አገዳው ያገኘው የራሱ የተተከለ መሬት አለው። ነገር ግን ቁጥር 1 ለቁጥር 1 ተብሎ ቀድሞ የተተከለ ሸንኮራ አገዳ ደርሶ ስለነበር ቁጥር 1 ያው በብረታ ብረትና ኢንጂነሪንግ ኮርፖሬሽን ላይ ገና ፕሮጀክቱ ስላላለቀ አገዳውን እንዲጠቀሙ ተደርጓል። አጠቃላይ ያለው ሁኔታ ይህንን ነው የሚመስለው ሰለሞን።
ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በጋራ በመሆን ነው የመረቁትና ምናልባት ከሁለቱ መሪዎች የተነሱ ሀሳቦች ይኖሩ ይሆን እንዴ?
አዎ፣ በዋናነት ጠቅላይ ሚኒስትሩ የሚያነሷቸው ነጥቦች አሉ። ዋናው ነገር ጠቅላይ ሚኒስትሩ ካነሱት ውስጥ ልናነሳ የምንችለው ነገር ፕሮጀክቶችን በሰፊው ማቀድ ወይም ደግሞ ትልቅ ራዕይ ይዞ መነሳት ችግር የለውም። ነገር ግን ዝርዝር የፕሮጀክት ጥናት አለማካሄድ ትልቅ ዋጋ እንዳስከፈለ በእነዚህ ፕሮጀክቶች ላይ ታይቷል። ስለዚህ ይሄንን ዝርዝር ፕሮጀክቶች አካሄዶ አቅምን በመጠቀም የሚገባውን ነገር መስራት መቻል ያስፈልጋል የሚል ሀሳብ አንስተዋል። ይሄም እንግዲህ ወደ 10 የሚሆኑ ፋብሪካዎችን ነበረ ሊገነባ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የወሰደው። ከዛ ውስጥ እንግዲህ እስካሁን አንዱም አልተጠናቀቀም። አሁን በሙሉ ማለት በሚቻል ደረጃ እንግዲህ ለሌሎች ካምፓኒዎች እየተሰጠ ነው። ይህንን መሰረት አድርገው ነው እሳቸውም ሀሳባቸውን የሰጡት። ፕሬዚደንት ኢሳያስ አፈወርቂ ግን በምስራቅ አፍሪካ ቀጠናም ቢሆን ለኤርትራም ቢሆን ኢትዮጵያ ውስጥ ሰፊ ሀብት እንዳለ የሚያሳይ አንደኛው ዘርፍ ይሄ የስኳር ፕሮጀክት ነው። ስለዚህ እኛ ምስራቅ አፍሪካ ሀገራት የምንሆን ወይም ደግሞ ኤርትራም ትሆን በግልም በቀጠናም ቢሆን ከኢትዮጵያ የምንማረው በርካታ ነገሮች አሉ። ምክንያቱም የኢትዮጵያ መንግስት አሁን ላይ ሰፋፊ ፕሮጀክቶችን እያስመረቀ ለሕዝቡ ተጠቃሚነት እየሰራ ስለሆነ በልማትም ላይ ተባብረን ለመስራት የሚያስችለንን አቅም ያገኘንበት ያየንበት አጋጣሚ ነው የሚል ሀሳባቸውን ሰንዝረዋል እሳቸውም።
ባልደረባችን ጌቱ ላቀው በቀጥታ የስልክ መስመራችን ላይ ተገኝተህ ላደረስከን መረጃ አመሰግናለሁ። በመንግስት ጥሪም ወደ ሀገር ቤት ከገቡ የፖለቲካ ፓርቲዎች ውስጥ ህጋዊ እውቅና ለማግኘት ጥሪ ያቀረበው አንድ ፓርቲ ብቻ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። በቀጣይ መስፈርቱን አሟልተው የሚመጡ ፓርቲዎችን ለመመዝገብ ዝግጁ መሆኑን ነው ምርጫ ቦርድ ያስታወቀው። ኢዜአ ዘግቦታል። ተስፋዬ ጫኔ እንደሚከተለው አጠናቅሮታል።
መንግስት ያደረገውን ጥሪ ተከትሎ በርካታ ቁጥር ያላቸው የፖለቲካ ፓርቲዎች ወደ ሀገር ውስጥ መግባታቸው ይታወሳል። እነዚህ የፖለቲካ ማህበራት በሀገሪቱ የምርጫ ሕግ መሰረት ወደ ሀገር ቤት ከገቡ በኋላ ሕጋዊ እውቅና በሚያገኙበትና ለመመዝገብ በሚያስችሏቸው መስፈርቶች ዙሪያ ሰፊ ውይይት አድርገዋል። ይህንን ተከትሎ ፓርቲዎቹ በህጋዊ መንገድ እንዲንቀሳቀሱ የሚያስችላቸው ምዝገባ እንዲያካሂዱ በተደጋጋሚ ጥሪ ስለማቅረቡ ነው የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብ ግንኙነት ዳይሬክተር አቶ ተስፋለም አባይ የተናገሩት።
ቦርድ ያደረገው ምንድን ነው? ግንዛቤ እንዲያገኙ ጥሪ አድርጎ ነበረ። ጥሪ አድርጎ የምርጫ ህጋችን፣ የፖለቲካ ፓርቲዎች የምዝገባ አዋጃችን ምን እንደሚል እና በአገር አቀፍ ደረጃም በክልል ደረጃም ፓርቲ ሆነው እንዲመዘገቡ ምን አይነት መስፈርት ነው የሚያስፈልገው የሚለውን ነገር ግንዛቤ ሰጥተዋል።
ነገር ግን እስካሁን ባለው ጊዜ ወደ ሀገር ቤት ከገቡት በርካታ የፖለቲካ ፓርቲዎች መካከል በሀገር ውስጥ በህጋዊ መንገድ ለመንቀሳቀስ እውቅና እንዲሰጥ የጠየቀው አንድ ፓርቲ ብቻ መሆኑን የህዝብ ግንኙነት ዳይሬክተሩ አስታውቀዋል።
እስካሁን ድረስ ጥያቄ ያቀረበ አንድ ፓርቲ ብቻ ነው ያለው። ከውጭ ሀገር ከመጡ ጥያቄ ያቀረበ የአፋር ህዝብ ፓርቲ በሚል ስያሜ አንድ ጥያቄ ያቀረበ አለ ማለት ነው። ሌሎቹ ግን እስካሁን ድረስ ጥያቄ ያላቀረቡ ማለት ነው።
በቀጣይም መስፈርቱን አሟልተው ለመመዝገብና በህጋዊ መንገድ ለመንቀሳቀስ ፍላጎት ያላቸው የፖለቲካ ፓርቲዎችን ለማስተናገድ ዝግጁ መሆኑን የህዝብ ግንኙነት ዳይሬክተሩ ተናግረዋል።
ለሁሉም መንግስት ጥሪ አድርጎላቸው አገር ቤት የገቡ የፖለቲካ ኃይሎች በህጉ መሰረት እንዲመዘገቡ የቦርዱ ተቋም ክፍት መሆኑንና ለማገልገል ዝግጁ መሆኑን ነው ጥሪ የምናስተላልፈው።
በአሁኑ ወቅት 22 ሀገር አቀፍና 40 ክልላዊ የፖለቲካ ፓርቲዎች የቦርዱን ህጋዊ እውቅና አግኝተው በሀገር ውስጥ እየተንቀሳቀሱ ይገኛሉ።
ግጭቶች ከመከሰታቸው አስቀድሞም ለመከላከል የሚያስችል የግጭት አፈታት ጥንቅር ካርታ ዝግጅት እያደረገ መሆኑን የፌዴሬሽን ምክር ቤት ገለጸ። ምክር ቤቱ ከተለያዩ ባለድርሻ አካላት ጋር በባህላዊ ግጭት አፈታት ላይ ያተኮረ አውደ ጥናት በዲላ አካሂዷል። ሚካኤል ገዙ ከስፍራው ተከታዩን ዘገባ ልኮልናል።
በኢትዮጵያ ውስጥ እንደየማህበረሰቡ የአኗኗር ዘይቤና የባህል ስርዓት ከማንነታቸው ጋር የተዋሃዱ የባህሉ ባለቤቶች ልዩ መገለጫ እስከመሆንም የደረሱ የግጭት አፈታት ሀገር በቀል እውቀቶች አሉ። እነዚህ በጊዜ ሂደት ጎልብተው በትውልዶች ቅብብሎሽ ዘመናትን ተሻግረው ዛሬ ላይ ደርሰዋል። አሁን ወጣቱ ትውልድ እነዚህ ባህላዊ እሴቶችን አውቆ እንዲተገብራቸው ከማድረግ አንጻር ብዙ ሊሰራ የሚገባው ጉዳይ መሆኑን ተሳታፊዎች ያነሳሉ።
ከአባታችን እንደወረስኩ የአያታችንና የአባታችን አሁን እየተከታተልኩ ነው። የአሁኑ ወጣቶች አሁን አያውቁም። የምናሳውቀው ግን እኛ ነን። ከአባቶቻችን እንደወረሰን እኛም ግን ልጆቻችን መውረስ አለብን። ይሄን ማስተማር አለብን በሾንጋችን፣ በስርዓታችን።
በአውደ ጥናቱ በጉጂና በጌዲዮ ህዝቦች መካከል ባለ ባህላዊ የእርቅ ስነ ስርዓት ላይ ያተኮሩ ሁለት ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል።
እነዚህ የባህላዊ ዳኝነት ስርዓቱ እየተደገፈ ከመንግስት ጋር አብሮ መሄድ የሚችልበት ሁኔታ፣ እየተደጋገፉ መሄድ የሚችሉበት situation መፍጠር መቻል ማለት ነው።
ጥናታዊ ጽሁፍ አቅራቢው አቶ ጸጋይ ታደሰ የጥናታቸው አጠቃላይ ምልከታን መነሻ በማድረግ ሀገር በቀል እውቀቶችን ተቀብሎ በማስቀጠል ረገድ ክፍተቶች በመኖራቸው አሁን በኢትዮጵያ ትንንሽ ምክንያቶች የግጭት መነሻ እየሆኑ ስለመምጣታቸው ያነሳሉ።
በተለይ ወጣቱ አካባቢ ላይ የእውቀት ሽግግር gap አለ። ሌላው እንደ ችግር ያየነው አባቶችም እውቀትን የማስተላለፍ ችግር አለ። በእውቀት gap ምክንያት እነዚህ ከኋላ ያሉ ወጣቶች ብዙም ስለዚህ ነገር እውቀቱ የላቸውም። በዚህ ምክንያት ትንንሽ ምክንያቶች የጠብ ምንጭ፣ የግጭት ምንጭ እየሆኑ የመጡበት ሁኔታ ነው ያለው።
በየማህበረሰቡ ውስጥ ያሉ እውቀቶችን በጥናትና ምርምር በማስደገፍ ከዘመናዊው የህግ ስርዓት ጎን ለጎን በአማራጭነት ለመተግበር በሚቻልበት ዙሪያ አማራጭ ሀሳቦችን በማቅረብ ከፍተኛ የትምህርት ተቋማት ትኩረት ሰጥተው ሊሰሩበት የሚገባው ጉዳይ መሆኑን የጨፌ ኦሮሚያ ምክትል አፈ ጉባኤ ክብርት ወይዘሮ መህቡብ አደም ገልጸዋል።
እንደዚህ አይነት የግጭት መፍቻ ዘዴዎችን በአግባቡ ተጠቅሞ ችግሮችን ለመፍታት፣ ግጭት እንዳይባባስ ለማድረግ ትልቅ ቦታ ያለው ስለሆነ ለሌሎችም አካባቢ ያሉትን መፈተሽ፣ ማየት፣ ይህንን ደግሞ በተለይ ዩኒቨርሲቲዎቻችን አሉ በየቦታው፣ ምን የት አካባቢ ላይ ምን አይነት የተሻለ ባህላዊ የግጭት መፍቻ ዘዴዎች አሉ የሚለውን ፈትሾ አውጥቶ ህብረተሰቡ ያን እንዲጠቀምበት፣ በአማራጭነት እንድንጠቀምበት።
በአውደ ጥናቱ የተገኙት የፌዴሬሽን ምክር ቤት የህገ መንግስት አስተምሮና የሰላም ግንባታ ቋሚ ኮሚቴ ጸሐፊ ክብርት ወይዘሪት ፍሬወይኒ ገብረ እግዚአብሔር ምክር ቤቱ ግጭቶች ከመከሰታቸው በፊት አስቀድሞ ለመከላከል የሚያስችል የግጭት አፈታት ጥንቅር ካርታ ዝግጅት መጀመሩን ገልጸዋል።
በተለያየ ምክንያት አሁን ያሉትን ወቅታዊ ሁኔታዎች፣ አሁን ያሉ ግጭቶች ከዚህ በፊት ከነበሩ ሁኔታዎቹ ስለተቀየሩ የግጭትን የመከላከል የሚያስችል ስትራቴጂ፣ ስርዓት ለመዘርጋት በእንቅስቃሴ ነው ያለ ነው ማለት ነው።
በአውደ ጥናቱ ላይ አባገዳዎች፣ የሀገር ሽማግሌዎች፣ የእምነት አባቶች፣ ምሁራንና ጥሪ የተደረገላቸው እንግዶች ተሳትፈዋል።